ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ጄይሉ ልዩ ፕሮግራማችን ነው። የጄይሉ ልዩ ፕሮግራም በተለያየ ጊዜ የተለያዩ ጉዳዮችን ይዞ የሚቀርብበት ፕሮግራም ሲሆን ዛሬ እንግዲህ አንድ እንግዳ ጋብዘን በተለያዩ ጉዳዮች ላይ የምናወራበት ፕሮግራማችን ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አይመን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ወደ ሀገርህ በሰላም መጣህ።
እንኳን ደህና ቆያችሁ።
እስኪ አይመን ማን ነው? እስኪ መጀመሪያ ለአድማጮቻችን አይመንን እንንገራቸው እና ከዛ ወደ ጉዳያችን እንገባለን።
እሺ፣ አይመን እንግዲህ ያው ስሜ አይመን መሐመድ እባላለሁ። በሳውዲ አረቢያ ምኖር የነበርኩና አሁን እንግዲህ ወደ ሀገር ገብቻለሁ። ብዙ ጊዜ በ social media ላይ እንግዲህ አይመኒታ የሚል ስም አለኝ። በፌስቡክ፣ በዩቲዩብ እና እንዲሁም በቲክቶክ ላይ በአይመኒታ ያውቁኛል ብዙዎቹ። እንግዲህ በአጭሩ አይመን ነው።
እንግዲህ ሳውዲ ነበር በብዛት የምትኖረው። ሳውዲ ከሄድክ ረጅም ጊዜ ነው። በመሀል በመሀል ግን ወደ ሀገር ቤት ትመጣለህ። እዛ ባለህበት ጊዜ እዛ ካለው ማህበረሰብ ጋራ ጥብቅ ቁርኝት እንዳለህ ነው ያለን መረጃ። ምን ትሰራ ነበር ሳውዲ? ምንድን ነው መደበኛ ስራ?
መደበኛ ስራዬ በአይሱዙ company ውስጥ እንግዲህ በ data science ላይ ነው የምሰራው። ከዛ በተጓዳኝ ደግሞ በማህበራዊ ሚዲያዎች ላይ የእርዳታ ስራዎችን እንሰራለን። ማህበረሰቡን የመጥቀም በአረብ ሀገር ላይ ያሉት በተለይ እህት ወንድሞቻችን፣ እንደሚታወቀው ሳውዲ አረቢያ ላይ ቢያንስ እኔ ባለኝ ጥናት 500,000 የሚጠጉ ኢትዮጵያኖች አሉ ይባላል። ከዛ ውስጥ 80,000 ብቻ ነው በህጋዊ መልክ የሚኖሩት። 400,000 ቢያንስ ከ80% በላይ ህገ ወጥ በሆነ መንገድ ነው የሚኖሩት። ያ ማለት ምንድን ነው? የሆነ ጊዜ ህጋዊ ሆነው ከተወሰነ ጊዜ በኋላ ምናልባት ከአሰሪዎቻቸው ጋር፣ ከስፖንሰራቸው ጋር፣ ከፊል የሚባለው ማለት ነው፣ ጋር በመጣላት ሊሆን ይችላል። በተለያዩ ጉዳዮች ክስ በተመለከተ ከህጋዊነት ወጥተው ወደ ህገ ወጥነት የሚገቡበት ሁኔታ አሉ። አንድ ሁለተኛ ደግሞ በዚህ በባህር በየመን አማካኝነት በኩል የሚመጡ ደግሞ እህት ወንድሞቻችን አሉ። እነዚህ እንግዲህ 400,000 ይሆናሉ ተብሎ ይታሰባል እኔ ባለኝ ጥናት መሰረት። እና እነዚህ ሰዎች ድምጽ የሚሆናቸው የለም፣ የሚረዳቸው የለም፣ የሚያግዛቸው የለም። እነሱን ለማገዝ፣ እነሱን ለመርዳት እንዲሁም ደግሞ ህጋዊ የሆኑትን ደግሞ የህግ ሽፋን የሚያገኙበትን መንገድ ለማድረግ በዚህ ጉዳዮች ነበር አብዛኛው ስራዎች የምሰራው የነበረው።
አንዳንድ መረጃዎች እንደሚያሳዩት በሳውዲ የሚገኙ የውጭ ሀገር ዜጎች ከ3 ሚሊዮን በላይ ይሆናሉ ነው የሚባለው። እንግዲህ እነዚህ የሌሎች ሀገሮችን ብቻ የሚያካትት ነው። አሁን ቅድም እንዳልከኝ ደግሞ 400,000 ገደማ ያለ ህጋዊ የመኖሪያ ፍቃድ ወይም የስራ ፈቃድ የሚገኙ ኢትዮጵያውያን ናቸው። ግን ተጽዕኖ የሚበረታው ኢትዮጵያውያን ላይ ነው። ለምንድን ነው?
እውነት ለመናገር በሁለት መልክ ማየት መቻል አለብን። እንደ አንድ እንግዲህ እንደ ሚዲያ ሰው ስንሆን ህጋዊ ፍትሃዊ የሆነ አስተያየት እንደ መስጠት ነው። የመጀመሪያው ያው እንደሚታወቀው ኢትዮጵያ አሁን ራሷን የመቻል፣ ከድህነት የመውጣት አይነት ነገር አለ። በዛ ውስጥ እንዴት ነው አንድ ረጂ ሰውዬ የሚረዳውን ሰው ያ ተረጂ ተለውጦ ሲያድግ ብዙ ጊዜ ረጂዎች ቅር ሊላቸው ይችላል። እነሱ ደግሞ ብዙ ጊዜ በመርዳት፣ ሰራተኛ በመቅጠር በዚህ ይታወቃሉ። እና ኢትዮጵያ ደግሞ አሁን ራሷን የመቻል በዚህ በአባይ ጉዳይ የመሳሰሉ ነገሮች አሉ። በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ያሉ እንቅስቃሴዎች አሉ እና ይሄ በዚህ በህዳሴ ግድብ ኢትዮጵያ በጣም እያደገች እንዲሁም ደግሞ የአባይ ውሃ ተፋሰስ ሀገራት በነበራቸው ተጽዕኖ ውጪ ወጥታ ኢትዮጵያ የራሷን መብት መጠቀም የምችልበት ሁኔታ ተፈጥሯል። በዚህ የተነሳ ኢትዮጵያና ሳውዲ አረቢያና ግብጽ እንግዲህ እንደሚታወቀው የጋራዮሽ ወይም ይሄ bilateral የሚባል ግንኙነት አላቸው። በተለይ በዚህ በንግዱ ግንኙነት አላቸው። በተለይ ይሄ ከመሬት የሚወጣው እንደ እርሻ የመሳሰሉ እንዲሁም የከብት እንትኖች በጣም highly ከግብጽ ታስገባለች። ያ ታስገባለች ማለት ግን ሳውዲ አረቢያ ከግብጽ እየገዛች አይደለም። ሳውዲ አረቢያ ግብጽ ላይ ሰፊ ትላልቅ መሬቶች በሊዝ መልክ በመከራየት ያንን እርሻ በማድረግ እነዛ ትላልቅ ባለሀብቶች ወደ ሳውዲ አረቢያ import ያደርጋሉ። በጣም በረከሰ ማለት ነው። 60% ከውጭ ከሚገዙበት ግሽበት ባነሰ ወደ ሀገራቸው ያስገባሉ። አሁን ይሄ የአባዩ እንትን ሲሰራ አብዛኛው ውሃ መሞላት ተጀምሯል። ሙሌቱ አለ። አፈሮች መሄድ አቅቷቸዋል። ወደዛ መሄድ አይችሉም። በሀገራችን ላይ አፈሩ በይበልጥ 60% አካባቢ እየቀረ ይመስለኛል ጥናቱ እንደሚያሳየው። እነሱ ደግሞ በዛ በሲና በረሃ ላይ artificial እርሻን የፈጠሩት original አፈር አይደለም፣ artificial አፈር ነው።
ከዛ የሚያገኙትን ነው አድርጎ የሚያደርጉትና ከዚህ አንጻር ኢትዮጵያኖች ላይ በጎሮሯችን በህልውናችን ላይ መጥቷል ብሎ ኢትዮጵያንን የማግለል አንዱ ነገር አለ። ሁለተኛ ደግሞ አንዳንድ ኢትዮጵያኖች እዛ ደግሞ የሚሰሩት አንዳንድ ህገ ወጥ ነገሮች አሉ። ያንን ህገ ወጥ ነገር በማለት አንድ ሀገር የራሷን ደህንነት ማስከበር መቻል አለበት። ምክንያቱም አንድ መንግስት የመጀመሪያው primary objective ህግን ማስከበር ነው፣ ሰላምን ማምጣት ነው፣ security ነው። በዛ አንጻር በዚያ የደህንነትን በማስመልከት ማውጣት አለብን። እነዚህ ሰዎች ህገወጥ የሚሰሩ ሰዎች አብዛኛው ሲታይ ብዙ ጊዜ ከአፍሪካ ሀገር፣ ከአፍሪካ ሀገርም ደግሞ ኢትዮጵያኖች እንደሆኑ ደርሰውበታል እነሱ እንደሚሉት ማለት ነው። ስለዚህ ደህንነታቸውን ማስጠበቅ አለብን የሀገራቸውን ሰላም በሚል ነው። በዚህ በሁለቱ መልክ ነው ኢትዮጵያኖች ላይ ብቻ focus የሚያደርጉት እንጂ የሌላ ሀገር ዜጋ ወንጀል አይሰራም ወይንም የሌላ ሀገር ዜጋ ህገ ወጥ ማለት አይደለም። አብዛኛው ህገ ወጥ እንደውም የሌላ ሀገር ይበዛል። ኢትዮጵያኖቹ ግን ከዚህ በመነሳት በተለይ መንግስታችን ኩሩ መንግስት ነው ያለን። በጣም ደስ የሚል የሌላ ሀገር መንግስት ኩሩ አይደለም። የኛ ሀገር መንግስት አይለማመጥም፣ አይለምንም። በዚህ የተነሳ ንዴትም ብሽቀትም ይዟቸው ኢትዮጵያኖች ላይ focus አድርጎ counter attack የማድረግ ነገር አለ። ይሄ ነው ዋናው ሁለቱ ነገር ናቸው።
አሁን እንደምትነግረኝ ከሆነ አንዳንድ ነገሮችን ስንመለከት ሳውዲና ግብጽ የኢኮኖሚ ጥብቅ የሆነ ትስስር ካላቸው የአባይ መገደብ በሁለቱ መካከል የሚኖረውን የኢኮኖሚ ግንኙነት የሚያቀዘቅዘው ከሆነ ግብጽና ሳውዲ ኢትዮጵያውያንን በሴራ የመጉዳት እቅድም አላቸው የሚያስብል ደረጃ ላይ ልንደርስ እንችላለን።
ይሄ ግልጽ ነው፣ ምንም ጥያቄ የለውም። ልክ የዛሬ አንድ አመት እኔ ከመታሰሬ ከአንድ ወር በፊት የግብፁ ጠቅላይ ሚኒስትር ሳውዲ አረቢያ ላይ መጥተው ነው ተገናኝተው ነበር ከአልጋ ወራሹ ጋር፣ ከመሐመድ ቢን ሰልማን ጋር። እና ተገናኝቶ ያወሩትን ነገር በሚዲያ ላይ አውጥተን ነበር። አንዱ ራሱ ክስ የተመሰረተብኝ አንዱ ክስ እሱ ነውና እና ያን ጊዜ በተገናኙበት ጊዜ ምን ማድረግ አለብን ምንድን ነው ተብሎ ሲታይ ይሄን አባይ የሚደግፉ ሰዎች ማጥቃት አለብን። አንደኛ ኤሮፓ ሀገር ያሉትን ምንም ሊያደርጓቸው አይችሉም። ምክንያቱም ኤሮፓ ሀገርና አሜሪካ ሀገር ያሉ ኢትዮጵያኖች መብታቸው የተከበረላቸው ነው የመሳሰሉት። ስለዚህ ማድረግ የሚችሉት ምንድን ነው? በአረብ ሀገር ዙሪያ ያሉትን ገልፍ ሀገሮች ላይ ያሉትን ኢትዮጵያኖችን ማስጨነቅ ነው። ለምንድን ነው? የኢኮኖሚ starvation እንዲመጣ፣ ኢኮኖሚው እንዲጨነቅ፣ የኢትዮጵያ ኢኮኖሚ ተጨንቃ ያንን አባይ መገደብ የሚችልበትን አቅም ማሳጣት። ስለዚህ የአባይ ግድብን እያስረዘሙ በ dramatic በሆነ future plan እያስረዘሙ ብር እየሰጡ አባይ እንዳይገደብ ማድረግ ነው። እያረጀ እያረጀ ሲመጣ ራሱ dam ኡ artificial ይሄ የሚፈጥረው ሀይቅ ይቀርና ዝም ብሎ ነገር እንዲሆን አይነት ስራዎች እንዲሰራ ተወያዩበት። አንዱ ይህን ሲወያዩበት እንደማይሆን አወቁ። ምክንያቱም ኢትዮጵያ consistent የሆነ በዚህ በአባይ ላይ ቋሚ የሆነ አቋም እንዳላት አወቁ። ስለዚህ ይሄ አይሰራም አሉ። ስለዚህ ምን እናርጋሉ? በሳውዲ አረቢያ የሚኖሩት በተለይ ሱመያዎች ነው የሚባሉት አብዛኞቹ በሳውዲ አረቢያ የሚኖሩት፣ በአረብ ሀገር ላይ የሚኖሩት ይህን የ dam ኡን የመርዳት አብዛኛው በጀቱንም በሀዋላም በብርም በምንም በምንም ሀገራቸውን እየረዱ ነው። ስለዚህ የ hard currency ይሄ ትልቁ ዋጋ የዶላርን ዋጋ ወይም የሪያልን ዋጋ ወደ ሀገር እየላኩ ነው በሀዋላ መልክ፣ እቃ በመላክ በመሳሰሉት። ስለዚህ ምን እናርግ? እነዚህን ሰዎች እናውክ ነው እናውካቸው፣ አባዩን ልናስቆም የምንችል ሴራ መስራት አለብን ብሎ በግልጽ፣ በድብቅ አይደለም፣ በግልጽ ነው ይህን ነገር ያደርገው። ይህን ነገር ሲያደርገው ግን አንድ ያልተገነዘቡት ነገር አለ። ኢትዮጵያዊነት እኛ ውስጥ artificial ማንነት ያለ መስሏቸው ነበር። ያንን ፍቅን አውጥተን ለእነሱ የምንገዛ ነበር ይመሰልናቸው። ከዚህ ጋር አንድ የተያዘ ነገር ልንገርህ። እስር ቤት በነበርኩበት ጊዜ የአባይ ግድብ እንዳይገደብ የሳዑዲ መንግስት ዜጎቹን በአጠቃላይ በራሱ ወጪ ወደ ኢትዮጵያ ለመላክ አባይ እንዳይገደብ እንደ አንድ favor ጠይቆ ነበር። ምን ማለት ነው? አባይን አትገድቡ፣ እስረኞችን በአጠቃላይ ሳዑዲ አረቢያ ያሉትን ኢትዮጵያኖችን ሁሉ በሰላም እንዲኖሩና ወደ ሀገር እንዲገቡ እናደርጋለን ብለው ምግብ አቆመን ነበር። በነገራችን ላይ እስር ቤት እያለን ምግብ አቆመናል። ይሄ ወንድሞቼም አሉ። አንድ ላይ ሆነን ሙሉ እስር ቤቱ ምግብ አንፈልግም፣ እኛ ግድባችንን ነው የምንፈልገው፣ ምግቡም አታምጡ ብለው ምግብ ሁሉ ያቆሙብን ጊዜ ነበር። እኛም አድማ አድርገን ነበር እና የህልውናችን ሀገራችንን የመውደድ ኢትዮጵያዊነታችን ውስጣችን artificial መልክ የተቀመጠ አይደለም፣ እውነት ሀቂቃ ነው። ኢትዮጵያን መውደድ ሀገርን መውደድ ትክክለኛ ነገር ውስጣችን ያለ ነው እና ከዚህ አንጻር ሴራቸው ብዙ ነበር። ግን አልሐምዱሊላህ አላህ ደግሞ ሴራቸውን እያከሸፈ ይኸው 3 ዓመት ተኩል ዘልቀናል።
ቀሪ ሌላ ደግሞ አመታቶችን ዘልቀን አባይ ግድቡ ሙሉ ለሙሉ አልቆ እነሱም ለእኛ የሚገዙበት ጊዜ ይመጣል ብዬ አስባለሁ።
እስኪ ስለ ህዝቡ ንገረኝ። ቁርኝታችን በጣም ሰፊ ነው። Specially Islamic በሆነ part ኡ ላይ በጣም strong የሆነ ቁርኝት አለን እና ህዝቡ እንዴት ነው የሚያየን? እንዴት ነው? እኔ አሁን አንዳንድ ጊዜ እዛ ከሚመጡ ሰዎች ምናልባት personal የሆነ ጉዳይ ነው ብዬ አስባለሁኝ። እኔ አንድ ቤት ገብቼ በሆነ ቦታ ሲደርስብኝ አይ እነሱ ምናምን ልል ይችላሉ። አንዳንዶቹ ደግሞ እንደነሱ ወርቅ የለም የሚለኝ ሰው አለ። አንተ ደግሞ ሚዲያ ላይ እንደመቆየት generalize አድርገህ ልትናገር ትችላለህ። በአብዛኛው ከእህቶቻችንም ከወንድሞቻችንም ለስራ ከሄዱት ጋር ትገናኛለህ ብዬ ስለማስብ እስኪ አንተ እንዴት ነው ህዝቡን የምትገልጸው እዛ?
በነገራችን ላይ እንግዲህ እዛ እንደመወለዴም እንደማደጌም የሳውዲ አረቢያ ሰዎች በጣም አዛኝ ናቸው፣ ደጎች ናቸው። ሁለት ለኢትዮጵያኖች ጥሩ ነገር የሚሰሩ ከፍሎም የሚያሰሩ ናቸው። ችግሩ ግን ሁለት ነገር ነው። አንደኛው በመንግስቱና በህዝቡ መካከል ልዩነት ያስፈልጋል። እኛን የጠላን መንግስቱ ነው። ህዝቡን በግድ እንዲጠላ እያደረገ ያለው መንግስቱ ነው እንጂ የሳውዲ ህዝብ አሁንም ድረስ እየሰሩ ነው። ኢትዮጵያኖች አሁንም ድረስ ጓደኛሞች ናቸው አሉ ብዙ። አሁን ለምሳሌ ሱዲስ ጓደኞች አሉ። ለምሳሌ አንድ በጣም የሳውዲ የኢትዮጵያ ወዳጅ የሚባል አንድ ሀሱ የሚባል ልጅ አለና የሳውዲ ዜግነት ያለው ነው፣ ግን ኢትዮጵያ በጣም ነው የሚወደው። በጣም አብዛኞቹ ኢትዮጵያን ይወዳሉ። አንደኛ ኢትዮጵያኖች ማሻአላህ external appearance ኣቸው ይሄ ውጫዊ ውበታቸው በጣም የተለየ ነው። ሀበሾች በጣም ያምራሉ፣ ቆንጆ ናቸው፣ ንጽህናቸውን ይጠብቃሉ። ከማንም ሀገር በላይ ሀበሻ የሚታወቀው በንጽህናው ነው፣ በቁንጅናው ነው። ሁለተኛ አደብ አለው ሀበሻ፣ ስርዓት አለው። አይጮህም። አዎ አይጮህም። አሁን ለምሳሌ ግብፃዊ፣ ሌላ ሀገር ሰዎች በጣም ነው የሚጮሁት፣ በጣም ነው የሚዋሹት፣ በጣም ነው የሚያጭበረብሩት። ሀበሻ አያጭበረብርም። ሀበሻ ከተናደደ ይደባደባል፣ ከተናደደ ሊማታ ይችላል።
እሱን ከነካኸው ነው ለዛው።
ከነካው ነው። ይሄ እንግዲህ አረጎራው ውስጣችን ያለ ነገር ነው። ይሄ ምንም ይሄ ከአባት ከአያቶቻችን የመጣ እንትን ነው፣ legacy ነው። ምንም ጥያቄ የለም። ከዛ በተረፈ ግን ሀበሻ በአብዛኛው ታማኝ ነው። የሚገርማቸው ነገር ሀበሻ አሁን አሁን ነው ትንሽ እንደው በሌብነቱም በምኑም አንዳንድ ወጣቶች አላህ ሂዳያ ያስጣቸው ነገሩን ያበላሹት እንጂ ሀበሻ የወደቀ ብር እንኳን ከመንገድ ላይ አያነሳም። በጣም ነው የሚፈራው፣ ህጉንም ያከብራል የሀበሻ። እና ወደ ጥያቄ ስመለስ ዜጎቹ ኢትዮጵያኖችን በጣም ነው የሚወዱት። ቤታቸውን ጓዳቸውን አሳልፈው የሚሰጡት ለሀበሻ ነው። አንድ ፊሊፒኒ አንድ ሀበሻ ቢቀጠር አንድ ቤት ውስጥ ምስጢሯንና ሁኔቷን ሁሉ ነገሯን የምታጫውተው ለሀበሻ ነው። መኝታ ቤት ውስጥ አስገብታ ከእሷ ጋር የምታድረው ከሀበሻ ጋር ነው። ህዝቡ ይወደናል፣ ምንም ጥያቄ የለውም። ይሄ ምንም በዚህ ጉዳይ ክርክር የለም። ህዝቡ ይወደናል፣ ግን እኛን የማይወደን መንግስቱ ነው። መንግስቱ ደግሞ
እሱ ደግሞ የሰራው ፕሮፓጋንዳ ደግሞ ህዝቡ ውስጥ ገብቷል።
ህዝቡ ውስጥ እየገባ ነው። አሁን ምንድነው እኛ ማድረግ ያለብን? አባይ ላይ እየሰራን ነው። ሌላኛው በዚህ ጉዳይ ላይ ለመንግስት መናገር የምወደው ነገር ምንድን ነው? ህዝቡ እንዳይጠላን፣ አሁንም የግብፅ ህዝብም እንዳይጠላን፣ የሳዑዲም ህዝብ እንዳይጠላን መንግስቶቹ ሊጠሉን ይችላሉ። በዚህ ጉዳይ ላይ መስራት ያለብን ነገሮች አሉ። ምን ያክል ፍቅር እንዳለን፣ ምን ያክል አክብሮት እንዳለን፣ ምን ያክል እሴቶቻችንን እንደምናሳይ፣ እንደምንወድ።
በአባይ መገደብም ግብፅም ሆነ ሳውዲ አረቢያ ቅንጣት ነገር ጉዳት እንደማይደርስባቸው ማረጋገጥ ይቻላል።
ማረጋገጥ፣ friendshiply በሆነ ግንኙነት፣ peer to peer የሆነ ግንኙነትን መፍጠር፣ እንደዚህ አይነት ነገሮች አስፈላጊ ናቸውና አሁንም ለማለት ወዳለሁ ህዝቡ ይወደናል። ያልወደደን መንግስት ነው። ይሄን ነገር ደግሞ መስራት የሚችለው የዲፕሎማት ሰዎች ናቸውና ይሄን ለእነሱ የቤት ስራ ትቼ እመለሳለሁ።
መልካም። እስኪ ወደ ሴቶቻችን እንሂድ። እኔ አረብ ሀገር የሚገኙ ሁሉም አረብ ሀገሮች ውስጥ የሚገኙ ሳውዲን ብቻ አይደለም። አንተም ደግሞ ከዚህ ከሚዲያው ስራ ጋራ አብዛኛዎቹ ጋር contact አለህ ብዬ ስለማስብ ነው ይሄን ነገር የማነሳው። ቅድም አንተ እንዳልከው በሀገራቸው ጉዳይ ላይ ማንም አይደራደርም ኢትዮጵያዊ የሆነ። ይሄ አብሮት የተፈጠረ ደሙ ውስጥ ያለ ነገርም ስለሆነ ነው። በተለይም በኢትዮጵያ የሙስሊሞች ትግል ውስጥ የድምጻችን ይሰማን እንቅስቃሴ በከፍተኛ ሁኔታ ሲደግፉ የነበሩ፣ መደገፍ አይደለም መደገፍ የነበረባቸው ሰዎች ሲደግፉ የነበሩ፣ ለኢትዮጵያ ሙስሊም የመብት ጥያቄ ትልቅ ውለታ የከፈሉ ሴቶቻችን የሚገኙት እነዚሁ አረብ ሀገሮች የሚገኙት ናቸው። ቀን ሙሉ ስትቃጠል ውላ ከፍተኛ በደልም እየደረሰባት ቢሆን እዚህ ሀገር የሚፈጸመውን ነገር ሲቃወሙ የነበሩ፣ እዚህ የታሰሩ ሰዎች ቤተሰቦችን በገንዘብ ሲረዱ የነበሩ በጣም ምስጉን የሆኑ እኔ ምስጋና እንኳን ይሄ ቃላት ሊገልጸው የሚችል ምስጋና ሁሉ ልታደርግ የማትችልበት ሁኔታ ሁሉ የሚፈጥሩብህ ሴቶች አሉ እዛ። እና ሴቶቹ ብቻ አሉ፣ ወንዶቹንም ማንሳት እንችላለን። በተለይም በዚህ በሙስሊሞች እንትን ውስጥ ያው እንግዲህ እንደምታውቀው ጀይሉ በኢትዮጵያ የሙስሊሞች የመብት ጥያቄ ውስጥ ያደረገውን አስተዋጽኦ ያን ጊዜ ቢላል ነበር። ቢላል ያው በአሜሪካን ሀገር የተቋቋመ ሬዲዮ ነው። ቢላልም በ joint ጄሉ ነው እዚህ ጄሉ እዚህ ፍቃድ ስላለው፣ ቢላል አሜሪካን ሀገር ፍቃድ ስላለው joint አድርገን ነው እዚህ በቢላል ላይ ስንሰራ የነበር ነው። የጄሉ ቤተሰቦች ናቸው እና አረብ ሀገር ይደረግ የነበረውን እንቅስቃሴ በደንብ ነው የምናውቀው እኛ እዚህም ሆነን ጄሉ ላይ እንደነበርን ማለት ነው። እና እንዴት ትገልጻቸዋለህ ያን የነበረውን አንተም ስለነበርክ እዛ ላይ?
በጣም ቃላት ያጥረኛል እውነት ለመናገር። በአረብ ሀገር ላይ ያሉ ሴት እህቶቻችን ከማንኛውም ሀገር even አገር ውስጥ ካሉም ሴቶች ይለያሉ። Europe ም አሜሪካም ካሉ ሴቶች በጣም ይለያሉ። በምን ይለያሉ ብለህ quality ያቸውን ብትጠይቀኝ የመጀመሪያው በጣም የሚገርማችሁ አረብ ሀገር ያሉ ሴት እህቶቼ መስጂድ ሲገነቡ ቤት ሳይገነቡ መስጂድ የገነቡ ናቸው። ትዳር ሳይመሰርቱ ብዙ የታመሙ መልካም ወንድሞቻችን የሚያሳክሙ ናቸው። ራሳቸው ህመም እያለባቸው ራሳቸው ብዙ ነገር ማድረግ እየቻሉ ለራሳቸው ሳያረጉ ራሳቸውን ወርቅ ሳይኖራቸው ብዙን ሰው ወርቅ ያለበሱ ናቸው። ከወርቅም በላይ ናቸው። ወርቅ ምናልባት ዋጋው ከፍ ዝቅ ሊል ይችላል። የወርቅ እንደየሀገሩ እንደየካራቱ ወርቅ ከፍ ዝቅ ሊል ይችላል። በአረብ ሀገር ያሉ እህቶቻችን ግን ዋጋቸው በፍጹም ዝቅ የሚል አይደለም። ሁልጊዜ ዋጋቸው ፎቅ ነው። የሚገርም ነገር ከእያንዳንዱ የፖለቲካ ደጋፊ ወይም ከፖለቲካ ድርጅት ወይም ከፖለቲካ politician ሰዎች ጀርባ አብዛኛው ያሉት የአረብ ሴቶች ናቸው። ከእያንዳንዱ የሃይማኖት ተቋማት ጀርባ ድጋፍ ያሉት የአረብ ሀገር ሴቶች ናቸው። ከሀገር ግንባታ ጋር ከ40% ባላነሰ ድጋፍ ያላቸው የአረብ ሀገር ሴቶች ናቸው። በድምጻችን ይሰማ ጊዜ ሴት እህቶቻችን ራሳቸውን አሳልፈው ነው የሰጡት። በነገራችን ላይ ታስሮ ላይሆን ይችላል። ነፍሳቸው፣ መንፈሳቸው፣ ሁሉ ነገራቸው ታስሮ ነበረ። እንደውም ብዙ አብዛኛው እህቶቼ ምስክር ይሆናሉ። ኡስታዞቻችን እስካልተፈቱ ድረስ አናገባም ብሎ እንኳን ራሳቸው ላይ ማዕቀብ የጣሉ እህቶቼ ናቸው የአረብ ሀገር ሴቶች። እና የአረብ ሀገር ሴቶች ዋጋቸው በጣም ከፍ ያለ ነው። እኔ ሁልጊዜ እታመማለሁ። እነሱን ዝቅ አድርገው ሰዎች ሲጠሯቸው ያመኛል። የሚያመኝ ለምንድን ነው? ከእያንዳንዱ ሚዲያ፣ ከእያንዳንዱ social media፣ ከእያንዳንዱ ተጽዕኖ ፈጣሪ ከሚባሉ ዓለም ላይ ሀበሾችን ነው ተጽዕኖ ፈጣሪ ከሚባሉ ሰዎች ጀርባ ደጋፊ ሆነው ያሉት አረብ ሴቶች ናቸው። የእነሱን ፕሮግራም ቁጭ ብለው የሚመለከቱ እነሱ ናቸው። የሚደግፉት የሆነ ነገር ሀሳብ መስጂድን ገንባ እነሱ ናቸው። የሆነ ነገር ሰው እናሳክም እነሱ ናቸው። በእያንዳንዱ መልካምና ኸይር ስራ ግንባታ ውስጥ እነሱ ናቸው። ነገር ግን ለእነሱ በቂ ድጋፍ ተደርጓል ወይ የሚል ጥያቄ ደግሞ ከጠየከኝ አልተደረገም ነው የምለው። በቂ ክብር ተሰጥቷቸዋል ወይ ካልከኝ አልተሰጣቸውም እላለሁ።
ካፍታ ቆይታ በኋላ ወደ ልዩ ፕሮግራማችን ተመልሰናል። ቆይታችን እንግዲህ ከአይመን ጋር ነው። ቅድም ያቆምነው የአረብ ሀገሮች በአረብ ሀገር የሚገኙ ሴቶቻችንን ጉዳይ አንስተን ነበር። እሱ ላይ ነበር እየተነጋገርን ያለ ነው። የእነሱ ጉዳይ በእርግጥም በተለይም ይሄ የድምጻችን ይሰማ እንቅስቃሴ ካበቃ በኋላ ስለ ብዙ ነገሮች ሲነገር ስለ እነሱ ተነግሮ አያውቅም። ምስጋና ኪስ አይገባም ነው የሚባለው። እንደሱ አስበን ሊሆን ይችላል። ግን መልካም የሰሩ ሰዎችን ማመስገን ከቻልን ደግሞ መደገፍ፣ በተለይም በተጎዱበት ወቅት በእውነት እልሃለሁ አይመን፣ በተለይም ባለፉት 2 ዓመታት ሳውዲ የሚገኙ ሴት እህቶቻችን ወደ 70-80 ሺህ የሚገመቱ አረብ ሀገር የሚገኙ ወንድሞቻችንና እህቶቻችን ወደ አዲስ አበባ ሲመለሱ እዚህ ከፍተኛ ችግር ላይ እንደነበሩ፣ ንብረታቸው ተቀምቶ ያላቸው ነገር ተዘርፈው ታመው ሁሉ ሳይድኑ የመጡ ነበሩ። እነሱን ለመርዳትና ለማገዝ ብዙም ያደረግነው ነገር የለም። ይሄ ያማል። ዛሬም ድረስ እነዚህ ሰዎች ቢያንስ ቢያንስ መጥተው እነማን ምን ሲያደርጉ እንደነበረ ታሪካቸውም መጻፍም አለበት፣ መነገርም አለበት። ይሄ የኢትዮጵያ ታሪክም አካል ነው። የዛ ትልቅ ግዙፍ የሆነ የድምጻችን ይሰማ እንቅስቃሴ አካል ናቸውና ነው መደረግ ያለበት ካሁን በኋላ? አንተ እዛ በነበርክበት ጊዜ ስታደርጋቸው የነበሩ ነገሮች፣ አሁንም ከመጣ በኋላ አንዳንድ ነገሮችን እያደረግክ እንደሆነ፣ እዚህ የተጎዱ የተቸገሩትን በማገዝም ዛሬም እንደሱ አይነት እንቅስቃሴ ላይ እንዳለ፣ አንተ ብቻ አይደለህም፣ ወንድሞችህም አሉ። አንዳንዶቹን አስታውሳለሁ። እነ አብዱራሂምን ማስታወስ ይቻላል፣ ካሊድን ማስታወስ ይቻላል፣ አህመድን እና እንደውም አቡ ከውሰርን። እነዚህ በተለይ ከፊት ሆናችሁ እነዚህን ነገሮች በማገዝና በመርዳት ላይ ያላችሁ ሰዎች ናችሁ እና ምንድን ነው መደረግ ያለበት ትላለህ? አሁንም አረብ ሀገር ያሉ ሴቶቻችን አሉ። አሁንም በአባይ ግድብ ላይ፣ አሁንም በኢትዮጵያ የልማት ጉዳይ ላይ፣ አሁንም በታመሙ ወንድሞቻችንና እህቶቻችን፣ በታረዙ፣ በተራቡ፣ በተፈናቀሉ፣ በጦርነት በተፈናቀሉ ወንድሞቻችን ቤተሰቦቻችን ላይ ሁሉ እጃችሁ አለ። እንደው ምን ብናደርግ ነው እነዚህን ሰዎች ማስደሰትስ የምንችለው?
በጣም ትልቅ ጥያቄና ሁልጊዜ መልስ አግኝቶ ይሄ አንድ አፍታ መልስ አግኝቶ ሊስተካከል የሚገባ ነገር ነው። እህቶቻችን እንግዲህ ገልጸዋል። በስደት በሚኖሩበት ጊዜ ንብረት የማፍራት ነገር ይኖራል፣ ትዳር የመመስረትም ይኖራል። ከዛ በተጓዳኝ ደግሞ ከጎሮሯቸው ቀንሶ ለታመሙ ወገኖች፣ ለተቸገሩ መንግስት በሚፈልገው ቦታ ለማንኛውም ነገር እንደነሱ ደራሽ የለም። በጣም ይሄ ትልቅ ነገር ነው። ግን ተንከባክበናቸዋል ወይ ለሚለው ቅድም እንዳልኩ በቂ ክብር ተሰጥቷቸዋል ወይ? አልተሰጣቸውም። ከሀገር ተመላሾች እህቶቻችን ለምሳሌ በፊት በነበረው ስርዓት ልማታዊ የሴት ጀግና ተብሎ ይሸለሙ ነበር። በዚህ በግብርናው ዙሪያ ላይ ያሉ ወይንም በአንዳንድ ጉዳዮች ላይ ትንሽ ተጽዕኖ አመጡ የሚባሉ አንዳንድ ሴቶች ተመርጠው አይከን ናቸው ተብለው፣ ከውጭ ከአረብ ሀገር የሚመጡ ሴቶች ግን ለእኔ ጀግና እነሱ ናቸው። የምን ጊዜ ምርጥ ጀግና ብትለኝ ብትጠይቀኝ እነሱ ናቸው። ይህን ያክል ክብር ያስፈልጋቸዋል። አንድ ሁለተኛ ግን ከዛ በተጓዳኝ ምን ያስፈልጋቸዋል ቢባል የሲቪክ ማህበራትና መንግስት እነዚህን ሰዎች መልሶ ማቋቋም መቻል አለበት። በጣም የሚያሳዝን ነው። አንደኛ የውጭ ሀገር ልምድ አግኝተዋል። በስራም የሆነ ልምድ አግኝተዋል። ከውጭ ሀገር ዜጋ አድርገው ራሳቸው ልምድ ይዞ መጥተዋል። ያንን ግን ልምድ መሬት ላይ አስቀምጦ ሰጥቶ ለመቀበል ካፒታል ይቸግራቸዋል። መሬት ሊቸግራቸው ይችላል። ካፒታል ሊቸግራቸው ይችላል። ያንን ነገር ማመቻቸት መቻል አለበት መንግስት። ለምሳሌ አሁን መንግስት በስደተኞች ሲመጡ ለእያንዳንዱ አንዳንድ ሺህ ብር የትራንስፖርት ይሰጣል። ጥሩ ነገር ነው፣ መልካም ነገር ነው። ነገር ግን ያቺ ትራንስፖርት ናት ሀገር ተቀብለው ወደ ሀገራቸው የሚሄዱበት ነው። ከሄዱ በኋላስ ምን ይስሩ? ምን ይብሉ? ቤት የላቸውም፣ የቤት እቃ የላቸውም። በዚህ በኩል ጉምሩክ በየጊዜው አዳዲስ ሕግ እያወጣ እያስቸገራቸው ነው፣ እያስጨነቀ ነው። በዚህ ጉዳይ ላይ መስተካከል መቻል አለበት። የቀረጥ ነጻው ለነሱ በሚመጥን መልክ እነሱ ሊሰሩበት፣ ህይወታቸው ሊለውጡበት፣ ሀገራቸውን መጥተው በክብር ሊኖሩበት የሚችሉበት ሁኔታ መሰራት መቻል አለበት። እህቶቻችን እዚህ መጥተው እዛ ሆነው ንግስት ሆና የኖረች ሴት እዚህ ትመጣና ምስኪን ሆና ትኖራለች። ምንም ገቢ ምንጭ የላትም። የምታደርገው አማራጭ ምንድን ነው? ጥገኛ ሆና መኖር ትጀምራለች። አሁንም ይሄ ትክክል አይደለም። ትናንትና ከእሷ በልተን ተጠቅመን የምንፈልገውን ነገር አድርጋለን ተነስተን ግን ልክ እንደ ሸንኮራ መጦ መጣል ትክክል አይደለም። ስለዚህ ምንድን ነው የሚሆኑት? እነሱ መልሶ ይሰደዳሉ፣ መልሶ ወደ ሌላ ሀገር ይሄዳሉ። ከሳውዲ ከመጣች ወደ ዱባይ፣ ወደ ኳታር፣ ወደ ቤይሩት እየሄዱ ነው። አሁንም በብዛት እያየሁ ነው። ይሄ ትክክል አይደለም። ሲመጡ ቁጭ ብሎ እነሱን ማልማት የሲቪክ ማህበራት፣ የውጭ ጉዳይ ሚኒስቴር፣ የዲያስፖራ ኤጀንሲ፣ በተለይ ብዙ ጊዜ የምናገረው ነገር የዲያስፖራ ኤጀንሲ የአረብ ሀገር ሴቶችን ችላ ማለት የለበትም። እነሱ ከዲያስፖራ በላይ ናቸው። በጣም ክብር የሚገባቸው ናቸው። እነሱን ይዘው እንዲቋቋሙ ማድረግ፣ አቅርቦት መስጠት፣ እነሱን ማናገር። በነገራችን ላይ ከአረብ ሀገር የሚመጡ ሴቶች እጃቸው ወርቅ ነው። እነሱ ላይ invest ያደረገ ሰው ትርፋማ ይሆናል እንጂ ኪሳራ አይደርስበትም። በትክክል ነው የምነግረው። ይህንን ለሲቪክ ተቋማትም ለመንግስትም ለተለያየ ማህበራዊ ጉዳዮች በሚመለከታቸው ያሉ የሃይማኖት ተቋማትም በዚህ ጉዳይ ላይ መሰራት መቻል አለባቸው ማለት ነው እና ይሄ ነገር እንዲደረግላቸው እለምናለሁም እጠይቃለሁ።
መልካም። እንደገና ወደ ትግሉ ልመልስህ ነው። በኢትዮጵያ ሙስሊሞች የመብት ጥያቄ ላይ ተሳትፎ ይደረግ ነበረ። እዛ የነበረ እንቅስቃሴ ምን አይነት ነበረ? እንዴት ነበረ የምታደርጉት? ብዙ ሰዎች እስር ቤት ነበሩ። ወደ 10,000 የሚጠጉ ሰዎች ታስረው ነበር። ከዛም በላይ ሊሆን ይችላል። የእነዚህን ቤተሰቦች ትረዱ ነበረ፣ ይረዱ ነበር እያንዳንዳቸው በግልም በማህበርም በግሩፕም። ለነገሩ በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች ናቸው ድጋፉን ሲያደርጉ የነበሩት።
ያው specific አድርጌ የአረብ ሀገሩን የምጠይቅህ አንተ በተለይ በዛ ቦታው ላይ ስለነበርክ ነው። እንዴት ነበር የምታደርጉት? ምን ነበር የሚደረገው?
እንግዲህ በዚያ ጊዜ የነበረው ቻናል የፌስቡክ ቻናል እና የዋትሳፕ ቻናል ነው። እና በወቅቱ ኸይረል ኡማ የሚባል group አቋቁመን ነበር። እኛ ልጆች አሉ በብዛት እዛ በጣም ትላልቅ ትላልቅ ቦታ የደረሱ ልጆች አሉ። አሁን በዛ አማካኝነት ብዙ ስራዎችን ስንሰራ ነበር። እኛም ከድምጻችን ይሰማ ጀርባ ሆነን በድምጻችን ይሰማ ውስጥ የሴቶች ድምጽ በዝምታ ውስጥ በጣም ትልቅ ጩኸት ነበር። በጣም ትልቅ ትልቅ ድምጽ ሲያሰሙ የነበሩ ሰዎች ናቸው። እንዳልኩ ቅድም ኡስታዞቻችንን የታሰሩ ሰዎች ሳይፈቱ ትዳር አንመሰረትም ያሉኝ ሰዎች ነበሩ። በብዛት እንደዚህ አይነት አቋም ነበረ። አዲስ ልብስ ያለመልበስ challenge ነበር። ወርቅ ያለመግዛት challenge ነበር። የሚገርመውና የሚደንቀው ነገር ደግሞ ከዚህ ጋር በተገናኝ ልንገርህ፣ 10 ሺዎቹ በሚታሰሩበት ጊዜ list እየደረሰን ለነዚያ ሰዎች ባሎቻቸው ስለታሰሩ ለሚስቶቻቸው ቀለብ አድርገው የሚልኩ የሳውዲ አረቢያ እና የዱባይ የተለያየ በአረብ ሀገር የነበሩ እህቶቻችን ነበሩ። ከአሜሪካም ከምንም በበለጠ ይሄ ግልጽ መታወቅ ያለበት ነገር ነው። ቀለብ እየቆረጡ ባሎቻችሁ ታስረዋል፣ ስለዚህ እኛ ቀለብ መቁረጥ አለብን ብለው በ group የኛ ኸይረል ኡማ group ነበረ፣ ሌላም ሌላም group ኦች ነበሩ። እንዲህ እያደረጉ ሲያደርጉ የነበሩ እህቶቻችን ናቸው። በጣም ትልቅ ተጽዕኖ እንዲመጣ ጁምአ ጁምአ፣ አርብ አርብ ቀን ትላልቅ ድምጾችን እንዲስተጋባ፣ የህትመት ውጤቶች እንዲበተኑ፣ የተለያዩ ቻናሎች እንዳይዘጉ እንደነ አፍሪካ ቲቪ የተለያየ በወቅቱ እንደነ ጄሎ በመሳሰሉት በጣም የጀርባ አጥንት የነበሩ ናቸው እነዚህ ሰዎች። እና በትግሉ ውስጥ መሳሪያ ይዞ ከሚዋጋ ዩኒፎርም ከለበሰ ወታደር ባልተናነሰ ሁኔታ ዩኒፎርም ሳይለብሱ ራሳቸውን ለዓላማ ሰጥተው ሲዋጉ የነበሩ እህቶቼ ናቸውና በዚህ አጋጣሚ ክብር ይገባቸዋል። ይህን ከፍተኛ እንቅስቃሴ ሲያደርጉ ነበረ በዛ ሰዓት ላይ።
በተለይ እንደውም እኔ ማስታውሳቸው ነገሮች አሉ። እስር ቤት በነበርንበት ጊዜ የእኔ ባለቤት ራሷ ከአረብ ሀገር የሚገኝ specific አድርጋ ምትረዳት ነበረች አንድ እንደዚህ። እና መጀመሪያ ላይ በ group ነበር የሚረዱን ነው ትነግረኝ ነበር እስር ቤት መጥታ። ከዛ ቀጥሎ ሰው ተከፋፈሉ ይመስለኛል እና specific አድርገው የተወሰነ group ደግሞ አራት ሶስት ሆነው አንድ ቤተሰብ እንደዚህ እና ስማቸውን አላውቅም አለች። ገንዘቡ ይገባልኛል አለች። እና ከዛ በኋላ ግን አሁን ስማቸውን ባውቅ ምን አለበት? አሁን ከሚመጡት ሰዎች መካከል አንዳቸው እኮ እነሱ ሊሆኑ ይችላሉ። ምን አለበት ቤተሰብ ብተዋወቅ፣ ምን አለበት ቤተሰብ ብዘይር፣ እሷም መታ ቢሆን ብንጠያየቅ፣ ይሄ እኮ ትልቅ ነገር ነው። በመከራ ጊዜ አብረን የነበርን አታቀኝም፣ አላቃትም፣ የኔ ልጆች አታቅም፣ አንተን አታቅም። ግን ቤተሰብን 4 ዓመት ሙሉ ቀጥ አድርገው ቤተሰብን የያዙ ሰዎች ናቸው። እነዚህ ሰዎች ያልታወሱ ማን ይታወሳል ነው የምትለኝ? ለእኔም እንቆቅልሽ ነው እንደዚህ አይነት ጥያቄ ለመመለስ። እኔ እስር ቤት ነበርኩ፣ የማውቀው ነገር የለም። ከወጣም በኋላ ደግሞ በሰፊው የመጣም ነገር የለም እና እንደው communication ኑ ይበልጥ ይሄ ቤተሰባዊ ትስስሩም እንግዲህ ያገናኘህ ዲን ነው። እኛም ስንታሰር ዲኑን ብለን ነው። ሰዎችም ሲረዱን የነበሩት ዲን ብለው ነው። ስለዚህ ዲኑ ያስተሳሰረን ሰዎች ነን፣ ማንላቅም ብንተዋወቅ ግን በጣም ጥሩ ነበረ፣ መጠያየቁ ቢኖር የሚል ግምት ስላለኝ ነው የሴቶቹን ጉዳይ ያነሳውልህ። በተለይ ይሄ አሁን በተመላሾች ላይ ዘመቻው ከተጀመረ በኋላ ብዙ ሰዎች ታስረው ነበር። ያው እንግዲህ ቅድም እንደነገርከኝ እስር ቤት አካባቢ የሚደረጉት ይሄ ቀለብ የማቅረብን፣ ለእስረኞች facilitate የማድረግም፣ መኝታ የማዘጋጀት፣ እስር ቤቶችን የማዘጋጀትም ጉዳይ አብዛኛዎቹ ግብጾች ነበር የሚሰሩት ነው ያልከኝና እንደሱ ከሆነ የሚበሉት ምግብም ሆነ የሚለብሱ የሚተኙበትን ነገር ሁሉ እንዳያገኙ አንድ ቦታ ሙሉ እንዲታጨቁ ግብጾች የመበቀል ስራ ሰርተዋል ብዬ አስባለሁኝ። እንደዚሁ ሳስብ እንዴት ነበር እስር ቤቱ? እስኪ ስለ እስር ቤቱ አንተ ደግሞ እስኪ እንዴት ተያዝክ? ስሰማ የተለያዩ ጉዳዮችን እስከ 1000 ኪሎ ሜትር ድረስ መኪና እየነዳ ሄደህ ከአንድ ከተማ ወደ አንድ ከተማ ሁሉ ጉዳዮችን ብዙ ጊዜ ትጋፈጥ ነበረ። የኢትዮጵያን ጉዳይ በይፋ ታወጣ ነበር። እዚህ ሀገር ከሚገኙ ተለቅ ተለቅ ካሉ ቦታዎች ከሚገኙ ሰዎች ጋርም የ video conference ታደርግ ነበር። አንዳንድ ነገሮችን ለማየት ችያለሁኝ። እና እንዴት ነበረ የምታደርገው? እስኪ ስለ በአንተ ጉዳይ ላይ እናወራ ትንሽ።
ያው መልካም ስራዎች ቢናገሩ መልካም ነው፣ ብዙም ስለ ራሴ ከሚል ግን ጥያቄ እስካሁን ድረስ መመለስ ስላለብኝ እውነት ሰውን ለመርዳት ኪሎ ሜትር is not barrier፣ ሊገድበን አይችልም።
መልካምነት ለመሆን አቅሙ ካለኝ ጁፒተር ላይ እንኳን ቢሆን እሄዳለሁ። ሰውን ለመርዳት እስከሆነ ድረስ ምንም ችግር የለብኝም። እና ከግድብነትን አልፌ ዜጎቻችንን ጫካ ድረስ፣ በተለይ አንድ ጊዜ አንድ ወንድማችን ታስሮ ሊታሰር ሲያባርሩት ጫካ ውስጥ ገብቶ ምግብ ለ3 ቀን ሳያገኝ ቀረና እንደ አጋጣሚ አዲስ መኪና ነበረችኝ እና ያችን መኪና ይዤ ሄድኩኝ። እንደው መኪናውም ተበላሸች እዛውም። እና ለመጀመሪያ ጊዜ ጫካን በህይወቴ አየሁ፣ እባብ አየሁ፣ አውሬ ነገር አየሁ።
ጫካ ውስጥ ገብተህ ማለት
ጫካ ውስጥ ገብቼ በጣም ድቅድቅ ያለ ጨለማ፣ GPS የማይሰራበት፣ location አይሰራም። እና የተገናኘ ነው እንዴት ነው፣ ከተወሰነ ሰዓት በኋላ የሰጠኝ location ስለማይሰራ በግምት እየሄድኩ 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 መብራት እያበራው የኔ መኪና ብቻ ነው የሚታየው። እሱ በመካከል ስልክ ይሰራል፣ በመካከል ስልክ ይቋረጣል። በቃ መብራትን አይቻለሁ፣ ባለህበት ቁም ብሎኝ ከ30 ደቂቃ ጉዞ በኋላ በቃ እየተራመደ እየሄደ
በማታ ነው የሄድክለት?
ቀን ሄጄ ማታ ደረስኩ። ኢሻ በኋላ ደረስኩ። GPS አይሰራም፣ ምንም location የለም፣ ተራራ ነው፣ ምንም ቦታ ሊያሳየኝ አይችልም። እንደምንም ተገናኘን። ምግብ ቀለብ ለሱም፣ ወደ 30 የሚጠጉ የሱ ጓደኞች ነበሩ፣ ለነሱም ቀለብ ምግብ ይዤላቸው ሄድኩኝ። በእንደዚህ አይነት ሁኔታዎች አሳለፍኩ። ይሄ ሁሉ እንግዲህ የሳውዲ መንግስት መርዳት አይፈልግም። የኢትዮጵያን መንግስት፣ የኢትዮጵያን ህዝቦች መርዳት አይፈልግም። የኢትዮጵያን ህዝብ የሚረዳም ሰውም አይወድም፣ አይወዱም አሁን ባለው ሰዓት ማለት ነው። እና ክሶቼ ላይ እነዚህ ነገር ደማምሮ ነው ያስገቡት። እና ይህን መልካም በመስራቴ በጣም ደስ ይለኛል። ወደ እስር ጉዳይ ስመጣ እንግዲህ 41 ክስ ነው የከሰሱኝ። 39 የዩቲዩብ ቪዲዮ እና ሁለት በፌስቡክ ላይ፣ አንደኛው ከሬዲዮ ከጀርመን ሬዲዮ ድምፅ ጣቢያ ዶይቼ ቬለ ጋር ቃለ መጠይቅ አድርጌ ነበር ከምክትል አምባሳደር ነቢዩ ተድላ ጋር ሆነን። ያው ነቢዩ ተድላ እንግዲህ immunity ስላሉ ሊከሱት አይችሉም። ዋስትና አለው፣ አንድ ዲፕሎማት ሊከሰስ አይችልም። እኔን ያው ከሰውኛል።
በሱ ጉዳይ ማለት።
በሱ ጉዳይ ያው። ሁለተኛ በኡስታዝ ካሚል ሸምሱ አንድ በአረብኛ የተረገመው የተናገረው ቪዲዮ ነበረና እኔ ያችን በአማርኛ መልሼና በእንግሊዝኛ advocate አድርጌዋለሁ መልሼና ያንን ከሰውኛል በዛ። እና እያንዳንዱን ቪዲዮን ወስደው ለሀገር ጠንቅ፣ ለደህንነታችን ጠንቅ፣ ወንጀለኞችን በመተባበር፣ ወንጀለኞችን በመጠበቅ፣ ሩእያ የሚሉት vision የሚሉት አለ 2030፣ ለሱ ጠንቅ የሆነ ሰው ነው ነው ያሉኝ። እኔ ለሩእያችን ለ2030ችን vision ጠንቅ የሆነ ሰው ነው፣ ለሀገራችን ደህንነት አስጊ የሆነ ሰው ብሎ ነው። ግን እኔ ምንም መሳሪያ አልነበረኝም። Only social media ነው የምጠቀመው እና ያን አድርገው አሰሩኝ። ሲያስሩኝ እንግዲህ ላለፉት የመጀመሪያዎቹ 5 ወራት በጨለማ ክፍል ለብቻ፣ ምንም መብራት በሌለበት፣ ውሃ በሌለበት፣ ልብስ በሌለበት፣ የተወሰነ ምግብ ብቻ እየሰጡኝ ያው እንድኖር በህይወት እንድቆይ አድርገው አስቀመጡኝ። በጣም በጣም አስቸጋሪ ነበር። እንደውም እነዚህ ሰዎች ሁኔታውን ሳይ ሊገሉኝ ይችላሉ ብዬ ነበር ያሰብኩት። አልሐምዱሊላህ የእናቴም ዱዓ፣ የእናቶች የህዝብ ዱዓ ልጅ ውጤት ስለሆንኩኝ ከዛ ለመትረፍ ችዬ በኤምባሲውም በጅዳ ኤምባሲው አማካኝነት።
በኢትዮጵያ ኤምባሲ ማለት ነው።
አዎ፣ የጅዳ ኤምባሲ፣ የሪያድ አይደለም፣ የጅዳ ኤምባሲ አማካኝነት ነገሮች ወዳልተፈለጉ ነገር እየተወሰዱ ሲሄዱ እነሱም ጣልቃ ገብተው እኔን አድነውኛል እንጂ እነሱ ንጉሱን እስከ መሳደብ ብለው ነው የከሰሱኝ። እና ይሄ ደግሞ ሞት ነው፣ ምንም ጥያቄ የለውም።
እሱ ደግሞ ያስገድላል።
ሞት ነው። በሃይማኖት በፖለቲካ የገባ ሰው ቅጣቱ ሞት ነው። ሲሞትም አይታወቅም መቼ እንደሞተ፣ እንዴት እንደሞተ። ይሄ ደግሞ እንደምታውቁት ካሾግጂ ለዚህ ማሳያ ነው።
ሊያፈሱ ይችላሉ ፈሳሽ አድርገው።
አዎ፣ ምንም ጥያቄ የለውም። አልሐምዱሊላህ ከዛ ሁሉ ተፍቶኝ አላህ ለዚህ አብቅቶኛል። በእስር ቤቱ ዙሪያ የምግብ አቅርቦት የሚያቀርቡት ግብጾች ናቸው። በጣም ያነሰ ምግብ ነው የሚያቀርቡት። በጣም ያነሰ፣ እንኳን አንድ ሰው ሊበላው በድመት አንጀት እንኳን የማይበቃ ምግብ ለትልቁ ሰው ያቀርባሉ። አንድ ሰው በቀን 2000 ካሎሪ መብላት አለበት። መካከለኛ average የሆነ ካሎሪ ነው የምግብ መጠን ማለት ነው። በእስር ቤት የሚኖር ሰው በቀን የሚበላው 400 ካሎሪ ነው። አንድ በጣም ስስ የሆነች ዳቦ፣ አንድ ማንኪያ ወጥ ጠዋት ይመጣል። ሶስት ጉርሻ የሆነ በእጅ ሶስት እንዲህ ሰፍረን ነው የምናውቀው። ሶስት ጉርሻ ሩዝ ይመጣል ለምሳ። እራት ደግሞ ያቺ ስስ ዳቦ ከአንድ ጭልፋ ወጥ ጋር ነው የምትመጣው። ይህን እየበሉን ወንድሞቻችን የሚኖሩት በዚህ ተበቅለውናል። AC መብራት ሲጠፋ እነሱ ናቸው ጠጋኞች፣ በዚህም ይበቀሉናል። ሕክምና ዶክተሮቹ ግብፃውያን ናቸው። የተለያየ አንጀቱን የሚያመመ ሰው አንድ አይነት መድኃኒት፣ ጉበቱን የሚያመመው አንድ አይነት መድኃኒት።
የኩላሊት ሌብነት የሚባል ነገር ሰምቻለሁ።
እኔ እሱን አላየሁም። እኔ ወሬው አለ።
ግን ወሬው አለ። በትንንሽ ህመሞች ስትገባ ግብጾች ናቸው ሐኪሞቹ።
አንዲት ልጅ ራሴን አሞኛል ብላ አሰሪዎቿ ወደዛ ላኳት። በስድስተኛና በሰባተኛ ቀን ስትነቃ ሁለት ኩላሊቷ ተቀይሮባት።
አዎ፣ ከውጭ ይሄ ውጪ ነው፣ ከእስር ቤት ውጪ። ከእስር ቤት ውጪ እንዳልኩ ቅድም ዶክተሮቹ ሌቦች ናቸው፣ ውሸታሞች ናቸው። አንድ ሲጀመር የዶክተር profession የላቸውም። አንድ ትንሽ ጤና መኮንን የሆነ ሰው ዶክተር ነኝ ብሎ ይመጣል ሳውዲ አረቢያ ላይ። ትንሽ bookkeeper የሆነ clerk የሆነ ሰውዬ ይመጣና እኔ የ accounting department manager ነኝ ብሎ ዋሽቶ ይሰራል። በዚህ የታወቁ ናቸው በውሸት፣ ምንም ጥያቄ የለውም። እና እዛ እስር ቤት በነበረበት ሰዓት መድኃኒት እንኳን እንዲሞቱ ጨጓራውን ያመመውን ሰውዬ 500 ሚሊግራም amoxicillin ይሰጡታል። ሊሸከሙ አይችልም። አንደኛ ምግብ አይበላም፣ ፈሳሾችን በብዛት አይወስድም። ያን ይሰጣሉ። ሌላው የሚገርም እስር ቤቱን ሲሰሩ ግብፃውያን ምንድን ያደረጉት? ውሃ መጠጫውን ከሽንት ቤት ጋር ተክሎ ነው የሰሩት። በነገራችን ላይ እስር ቤት ያለው ኢትዮጵያኖች በአጠቃላይ ውሃ የሚጠጡት ከሽንት ቤት ነው። ይህ መታወቅ መቻል አለበት። ሽንት ቤት ግድግዳ ላይ ለጥፎት ነው ውሃውን የሚያጠጡት፣ ሀበሻውን ማለት ነው። ይሄ በጣም እንደዚህ ብዙ አሰቃቂ ነገሮች ነገር አድርጎ እያደረጉም ነው። የስነ ልቦናም ጦርነት እያደረጉ ነው። ይህን ጉዳይ እንግዲህ መንግስት ታውቆ ያውቃል። በእርግጠኝነት መረጃ እያንዳንዱ አለው መንግስት እንዳለውም አውቃለሁ። በቀጣይነት ግን ይሄን ነገር የሚፈታበት ሁኔታ ቢደረግ ጥሩ ነው የምለው።
የመጨረሻ ጥያቄ ነው፣ ሰዓታችንም እየሄደ ስለሆነ ከዚህ በላይ ብዙ ባወራን ብዙ ነገር እናገኛለን ብዬ ተስፋ አደርጋለሁ። አድማጮቼም ተመልካቾቼም ብዙ ነገር ካንተ ያገኛሉ፣ መረጃ ያገኛሉ ብዬ አስባለሁኝ። ያው እንግዲህ አንተ ሚዲያው አካባቢ ቅርብም ስለሆንክ አሁን ከመጣ በኋላ almost አንድ ወር ገደማ ሆኗል። Islamic ሚዲያውን ስታየው እንዴት አየኸው? አሁን ባለው ሁኔታ በቂ ነው ወይ? ለምሳሌ አንዳንዶቻችን አብዛኛዎቹ ሚዲያዎች በግል ላይ የተመረኮዙ በድጋፍ ላይ የተመሰረቱ ናቸው። ጄሉ ቲቪ እንደምታውቀው ደግሞ በቅርቡ አክሲዮን አድርጎ 15 ዓመቱ ነው። ከ15 ዓመት በኋላ ከ15 ዓመት በግለሰብ ባለቤትነት ነው የቆየው ጄሉ። አሁን ግን ወደ አክሲዮን አድርጎ ራሱን ለሕዝብ ሰጥቶ አክሲዮን በመሸጥ ላይ ይገኛል። ሌሎችም እንደዚህ አይነት እንቅስቃሴ የጀመሩ አንዳንዶች አሉ። ግን እንዴት አየኸው?
እንቅስቃሴዎቹ በጣም ጥሩ ናቸው። በፊት ካለው በፊት እንግዲህ እንደምታውቀው ከአንተ በላይ አላቅም፣ በጋዜጣ ነበረ እንግዲህ የእስልምና ነገሮች የሚታተሙት የሚወጡት፣ አንዳንድ ደግሞ በወሬና በካሴት በንግግር ነበረ። አሁን አልሐምዱሊላህ ከዛ አልፎ ተደራሽነታችሁ በሚዲያ መሆኑ በጣም ትልቅ ነገር ነው። በቂ ነው ወይ የሚለው ነገር በቂ አይደለም። በጣም መሰራት መቻል አለበት፣ መስፋት መቻል አለበት። ሚዲያዎች ራሳቸውን መቻል አለባቸው። ይሄ ነገር እንዲሆኑ ደግሞ የሙስሊም ማህበረሰቡ ይህን መርዳት መቻል አለበት። ለሰላም እስከሰበከ ለነሱ እስካስተማረ፣ በፊት እኮ እነ ኢማሙ ሻፊዒ ትምህርት ለመማር እኮ አንድ ሀዲስን authentic ለማድረግ ወይም አንድ ሀዲስ ሰሒህ ነው ለማለት እኮ የ3 የ4 የ6 ወር የወራት ጉዞ አድርጎ ነው የሚመለሱት። እነ ኢብን አልቀይም አልጀውዚ የ6 ወር ጉዞ አድርጎ መጽሐፍ አትሞ ጽፎ 6 ወር ይዞ ይመጡ ነበረ። ይሄ አሁን ግን ያ ሁሉ ቀሎ በአንድ click ቁርአን ትሰማለህ፣ በአንድ click ተፍሲር ትማራለህ፣ በአንድ click ሀዲስ ትማራለህ፣ በአንድ click ማህበራዊ መስተጋበሮችን ከእስልምና መነጽር አንጻር ምን እንደሆነ መማር የሚቻልበት ሁኔታዎች አሉ። ይሄ በጣም ትልቅ ነገር ነው። ስለዚህ ሀቅም ነው ማለት ነው። ሀቅ አለብን ማለት ነው እኛ። ስለዚህ እንደ ሀቅ እኛ መወጣት ያለብን ነገር ምንድነው? እነዚህ ሚዲያዎች ማሳደግ ነው፣ አብሮ መሆን ነው። እነሱም ሀቅ አላቸው እኛ ላይ። ይሄን ትምህርት እያዳረሱ አንማርም፣ አላየንም፣ አልሰማንም ብንል ነገ አላህ ፊት ተጠያቂ ነው። በነገራችን ላይ ተጠያቂነታችንን እየጨመራችሁ ነው እናንተ። ለምንድነው? ባለመማሪ፣ ቁርአን ባለመማሪ፣ ቁርአን ይሄ ነገሮች ተመቻችተው ይሄ ነገር ሁሉ ባለበት ሁኔታ ሳልማር ከቀረው ስንፍናው የኔ ነው፣ እጠይቅበታለሁ። ኩልኩም መስኡሉን አን ረእየትኩም ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ሁላችሁም አላህ በሰጠው ነገር ላይ ባስቀመጣችሁ ነገር ላይ ተጠያቂ ናችሁ ብሏል። ይሄ ምንም ጥያቄ የለውም። እና ተጠያቂነቱንም ነገ ለመወጣት መልስንም አላህ ዘንድ ሄዶ ይዞ ለመሄድ እነዚህ ሚዲያ ማገዝ ያስፈልጋል። ሚዲያዎች መብዛት መቻል አለባቸው። እንደ አሸን መፍላት መቻል አለባቸው። በየጊዜው እነዚህን ሰዎች ማጠንከር፣ እናንተን ማገዝ የእነሱም ኃላፊነት ነው የእኛም ኃላፊነት ነው ብዬ ነው የምለው። በርቱ። በጣም ጥሩ ነገር እያየን ነው። ብዙ ነገር እየተማርን ነው። በአይናችን እንኳን የሚናፍቁን ኡስታዞቻችንም በእናንተ መስኮት እያየን ነው። ስለዚህ በጣም ምስጋና ይገባቸዋል። በርቱ ነው የምንለው። እህት ወንድሞቼንም አሁን ከእናንተ ጎን እንዲሆኑ ጥሪ ያቀርባለሁ በዚህ አጋጣሚ።
መልካም፣ እንግዲህ ወደ ፕሮግራማችን ማጠቃለያ እየመጣ መሰለኝ። ምናልባት በመጨረሻ የምታስተላልፈው መልእክት ካለ እሱን እንቀበልና ፕሮግራማችንን እንዝጋው።
አሁን ያለሁት እንግዲህ እዚህ ከመጣሁ በኋላ በመልካም ስራ የሀገር ግንባታ ውስጥ በመልካም ስራ ለመስራት ራሴን ሰጥቻለሁኝ። የተለያየ ኸይርና በጎ ስራዎችን እየሰራሁ ነው። የተለያየ የታመሙ ሰዎች፣ የታመሙ የተቸገሩ ሰዎች ዚያራ እያረኩ እነሱን ወደ ሚዲያ እያቀረብኩ ችግራቸው እንዲፈታ እያረኩ ነው። አልሐምዱሊላህ እስካሁን ሶስት ሰዎች ወደ ሚዲያ አቅርቤ አልሐምዱሊላህ የሶስቱንም ችግር አላህ ቀርፎልኛል። ኢንሻአላህ በቀጣይነት በዚህ ስራዎችን እሰራለሁ ብዬ አስባለሁ። ያው ስቱዲዮ ገና አልገነባሁም። ስቱዲዮችን ኢንሻአላህ በቅርብ ጊዜ ገንብቼ ደግሞ የተለያዩ ነገሮችን በዚህ በኸይር ስራ እሳተፋለሁ ብዬ ነው የማስበው። በመጨረሻ አላህን እጅግ አድርጌ አመሰግናለሁ። እንደ ድክመቴ እንደ ማንነቴ ሳይሆን እንደሱ ዙልጀላል ወልኢክራምነቱ አላህ ከብዙ ክፋት ከብዙ ነገር ጠብቆኛል። እስር ቤትም የነቢያቶችን ሱና አስተምሮኛል። ትዕግስትን፣ ቻይነትን፣ ማስተዋልን፣ መጠማት፣ መራብን፣ ችግር ምን እንደሆነ በዛ ውስጥ ከለመትን አልሐምዱሊላህ የምትለውን word የሚለውን ነገር አስተምሮኛል። አላህ ሰብርን አስተምሮኛል። እዛ ውስጥ ለሰው ቶሎ መድረስን የሰው ህመም ምን እንደሆነ አላህ አስተምሮኛል። አላህን እጅግ አድርጌ አመሰግናለሁኝ። በመቀጠል እናቴ ወይዘሮ ሌላ ኑረዲን ከሊፋ የምንጊዜም ንግስቴ፣ በጣም ወዳት የማከብራት፣ በጣም በጣም ቃላት የለኝም። የእናት ሀቅ ሶስት ሲባል የኔ እናት ሀቅ ስድስት ይመስለኛል። ስድስት ሀቅ ያላት ይመስለኛል እኔ ላይ። እና እናቴን እዛ ድረስ እኔን ለማየት ልጇ ታሰረ ተብሎ እዛ ድረስ እኔን ለማየት የመጣች በጣም ምስኪን እናት ነችና አላህ እድሜዋን ያርዝምልኝ፣ አላህ ይጠብቅልኝ። እሷን ማመስገን ወዳለሁ። እኔም በመርዳት ደግሞ በጣም ብዙ ሰዎች ለፍተዋሉ። ስማቸውን እንግዲህ መጥራት በጣም ሰዓት ስለሚወስድብኝ ሁሉንም ግን በአንድ ቃል ውስጥ በጣም አመሰግናቸዋለሁ። ሁሉም እናቶች፣ ሁሉም አባቶች፣ ሁሉም ወገኖች ዱዓ አድርጎልኝ እዚህ በቅቻለሁኝ። አመሰግናለሁኝ። ባረከላሁ ፊኩም እላለሁኝ። እናንተንም ጄሎ ሚዲያ ወዳችሁ አክብራችሁ ስለጠራችሁ እንግዳችሁ ስላረጋችሁኝ አመሰግናለሁ። አላህ ከእናንተ ጋር ይሁን ለማለት ወዳለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው ልዩ ዝግጅታችን እንግዲህ ወደ ማጠናቀቂያው ደርሰናል። ጄይሉ ቲቪ ከቴሌቪዥን ከወረደ በኋላ ባለፉት 2 ወራት የራሱን ዝግጅት ሲያደርግ ቆይቶ በአዲስ መልክ ስራውን ከጀመረ ጥቂት ቀናቶች ነው ያለፍነው። በተለያዩ አዳዲስ ፕሮግራሞች እንዲሁም ደግሞ ጄይሉ ከግለሰብ ባለቤትነት ወደ አክሲዮንነት በመሸጋገርም አክሲዮን እየሸጠ ይገኛል። ጄይሉን ለማሳደግ ሁላችንም የበኩላችንን እንወጣ። ተመልካቾቻችንም እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። በሌላ ፕሮግራም በሌላ ጊዜ እስከምንገናኝ ሰላም ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።